ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
ትዝታችን በኢቢኤስ ጦር ኃይሎችን ተሻግሮ ቀራኒዮ መድኃኔዓለም አካባቢ ለምን መጣ? ይኸው ምላሹ። ከሰሞኑ ሞላ ማሩ ሰፈር ትዝታ ስንሰራ ምን ሆነ? አዲስ አበባ ውስጥ ያሉ በሰው ስም የተሰየሙ ሰፈሮችን ስም ዝርዝር ጽፌ ቡናዬን እየጠጣው ስለ አንድ ሰፈር አላነሳም። ስለማ የሺ ደበሌ ስለሚባለው ሰፈር እና እዛ ላይ ያልኩት ምንድን ነው፣ የሺ ደበሌን የሚባለውን ሰፈር አላውቀውም የሚል ሀሳብ ሰጠው። የእውነትም ስለማላውቀው ማለት ነው። አንዴ አይተናት እንመለስ። ሀብተ ጊዮርጊስን ወረድ እንዳልን የሺ ደበሌ የት እንዳለ አላውቅም። አሁን እርግጠኛ ሰውን እነግራችኋለሁ። ግን የሺ ደበሌ የሚባልም ሰፈር አለ እዚሁ አዲስ አበባ ውስጥ እና እንዳያችሁት ነው። የሺ አላውቅም ማለት እኔው የትዝታችን በኢቢኤስ አዘጋጅ እና comment ላይ ብዙ ታሪክ መጣ። ምን የሚል፣ እንዴት የሺ ደበሌ የመሰለችን ሰፈራችንን አታቃትም የሚል አንዱ። ሌላው ደግሞ በጣም ያዝናናኝ comment ምን ይላል? የሺ ደበሌ ይላል በቀራኒዮ በኩል አድርገህ ስትሄድ የሺ ደበሌን ታገኛለህ ይልና ከታች ደግሞ ምን ይላል? ደግሞ ቀራኒዮን አላቃትም በላሉ ይላል። ይኸው ዛሬ ነው ያየኋት ቀራኒዮንም የሆነ ነው የምላቸው። እና ስለዚህ አሁን ወዴት እንሄዳለን ማለት ነው? የሺ ደበሌ ተብሎ የሚታወቀው ስፍራ እንሄዳለን። ወይዘሮ የሺ ማን ናቸው የሚለውን፣ ሰፈሩ ለምን በሳቸው ተሰየመ የሚለውን፣ እንዲሁም የሰፈሩን ትዝታውን ታሪኩን እናወጋለን። አንድ ሁለተኛ ከየሺ ደበሌ ልጆች ጋር ታረቃሉ በይፋ በአደባባይ ታረቃቸዋለሁ። ብዙ ልጆች እየጠበቁኝ ነው። እዛ ያሉ ሰፈራችን እናሳያለን ያሉ። ከነዛ መካከል አንዲት መምህርት አለች። መምህርት ሳሮን ነው የምትባለው። እዛ ትጠብቀናለች። ታሪኩ ምን እንደሆነ እንግዲህ አብረን እናያለን ማለት ነው። ስለዚህ ትዝታችን በኢቢኤስ የሺ ደበሌ ሰፈር ትዝታው ምን ይመስላል ሲል በቀጥታ ወዴት ያቀናል? በቀራኒዮ መድኃኔዓለም በኩል አድርጎ ወደ የሺ ደበሌ እዚያው እንገናኝ። የሺ ደበሌ ተገኝተናል። ያው መምህርት ሳሮንን አግኝተናታል። እንዴት ነሽ?
ደህና ነኝ። እንዴት
በጣም ነው እግዚአብሔር የተመሰገነ። ያው የሺ ደበሌ ስንገኝ እንግዲህ ብዙ ሰው መልእክት ልኳል። አንዱ አንቺ ነሽ። እንዴት ሰፈራችንን አታውቁም ካሉት ነው። አዎ።
አላውቅም ስላልክ በጣም ተገርሜ ነበር።
ምን ነው አልሽ? እሺ።
ማለት ያው ሰፈሬ ስለሆነ ነው።
ስለዚህ የሺ ደበሌ እንዲነሳልሽ ፈልገሻል?
አዎ፣ ምክንያቱም እነ ሞላ ማሩን ምናምን አንስተህ ከዛ በኋላ የሺ ደበሌ የሚባልም በሰው ስም የሚጠራ ሰፈር አለ። ግን ምክንያቱንም አላውቅም ሰፈሩንም አላውቀውም ስትል ያው አዲስ አበባ ውስጥ ነው የምንገኘው፣ ፕሮግራም መስራት አለብህ ብዬ ስላመንኩ ነው።
በጣም አመሰግናለሁ። አመሰግናለሁ። አፉ በሉኝ።
ምን?
የሺ ደበሌ ሰፈር። እስቲ እንግዲህ ጉብኝቱን እንጀምራ። የሺ ደበሌ ለምን ተባለ? ከዛ እንነሳ።
ያው የሺ ደበሌ የምትባል እዛ ጋር የምትኖር ሴት ነበረች። አሁን በህይወት የለችም። የባላባት ልጅ ናት። አባቷ ደበሌ ባላባት ነበር እና እሷ ነበረች። በዛ ሰዓት ከተማው በጣም ያልሰለጠነ ነው። ኮረኮንች መንገድ የነበረ፣ የተለያዩ ችግሮች የነበሩበት ሰፈር ነው። ያ ነገር ከተስተካከለና አስፋልት ከገባ፣ አውቶቢስ፣ ታክሲ ምናምን መምጣት በጀመረ ጊዜ ያው መጠሪያ የግድ አስፈላጊ ስለነበረ በእሷ ስም እንዲሰየም ተደርጓል። ያኔ በህይወት ነበረች። አሁን በቅርብ ነው ያለፈችው። በጣም የምትወደድ፣ የምናከብራት፣ የምንወዳት ሴት ናት።
በጣም ጥሩ። እሳቸውን እንፈልጋቸዋለን፣ በኋላ እንፈልጋቸዋለን። መልካም ወይዘሮ የሺ ደበሌ በኋላ እንሄዳለን። አሁን እንግዲህ መምህርት ሳሮን ሰፈሩን አስጎብኝን። ከምን እንነሳ? ይሄ ምንድን ነው?
ይሄ ወደ ሰላም ሰፈር የሚባል የሚወስደን ነው።
ሰላም ሰፈር።
አንዳንዴም ተካይ ሰፈር እየተባለ ይጠራል።
ምን ሰፈር?
ተካይ ሰፈር።
ተካይ ምንድን ነው? ችግኝ ተካይ ነው?
አዎ።
ችግኝ ነው የሚተክለው?
አትክልት ያበቅላል ወንዝ ስላለ።
እሺ፣ ወደ ታች ደግሞ ምን አለ?
ደግሞ መሐንዲስ ሰፈር እያለ ቀራኒዮ መድኃኔዓለም በጣም ይወደድ። በተለይ ተማሪዎች ለትምህርታቸው ብዙ distract የሚያደርጋቸው ነገር ስለሌለ ብዙ ትላልቅ mind ኦች የፈሩበት ቦታ ነው።
ያው የሺ ደበሌ ቅርንጫፍ ይላል።
አቢሲኒያ ባንክ፣ ህብረት ባንክ፣ እዛ ጋ ኦሮሚያ ኢንተርናሽናል አለ። ይሄ ወደ ሰላም ሰፈር
እሺ፣ ሰላም ሰፈር።
አንዳንዴም ተካይ ሰፈር እየተባለ ይጠራል።
ምን ሰፈር?
ተካይ ሰፈር።
ልክ ነው። መቼም በአንድ ሰው ስም ሰፈር ሲሰየም ቀላል ነገር አይደለም አይደል?
ነገር አይደለም። አዎ።
አዎ። በጣም ጥሩ። እስኪ የሺ ደበሌ ድንበሯን እስኪ እናያት። ድንበሩ ማለት ማንኛውም ሰፈር ከዚህ እስከዚህ የሚል ነገር አለው አይደለ? እስኪ የሺ ደበሌ ድንበሯን ታሳይኛለሽ?
አሻም ያማተቤ አሻም ያደመቶ።
የሺ ደበሌ አውቶቡሶቹ የሚያዞሩበት እዚህ ጋር ነበረ። አሁን የታክሲ station ነው።
አዎ። ስለዚህ የሺ ደበሌ የሚመጣው
መነሻው ቦታው እዚህ ጋር ነው ማለት ነው።
አውቶቡስ እዚህ ነበር የሚያዞረው። ስንት ቁጥር አውቶቡስ ነበረ?
37 እና 18።
ከየት የሚነሳ ነበር?
37 ከፒያሳ ነው።
እሺ።
18 ከመርካቶ።
አሻም ያማተቤ አሻም ያደመቶ አሻም ያንቂሴ አሻም ያ
ወደዛ ትንሽ አለፍ እንዳልክ መሐንዲስ ሰፈር የሚባል አለ።
መሐንዲስ።
ከሱ ደግሞ አለፍ ስትል መድኃኔዓለም ቤተክርስቲያን የአዲስ አበባ የመጀመሪያው ቤተክርስቲያን በ1826 የተመሰረተ አለ።
ቀራኒዮ መድኃኔዓለም የመጀመሪያው ቤተክርስቲያን ነው።
የሚጠራበት ዋናው ሰፈሩ ይሄ መንደሩ ነው፣ the village።
ከአስተማሪ ጋር መሆን ደስ ይላል እኮ እ በእውነት እኔም የአስተማሪነት ዘመኔን ነው እያስታወሽኝ ያለሽው።
አስተማሪ ነበር።
አዎ፣ በጣም በጣም የምወደው ሙያ ነው። በጣም እጅግ በጣም እጅግ በጣም የምወደው።
አይደል? እኔ
የት ትምህርት ቤት ነው የምታስተምሪው?
አዲስ ተስፋ።
አዲስ ተስፋ።
ቤተል።
Okay። ከዚህ አሁን ታክሲ የሚይዙት የት ነው የሚሄዱት ማለት ነው?
ወደ ወይብላ ማርያም እና አምፖ ሜዳ የሚባል ሰፈር አለ። እሱን አልፈህ ስትሄድ አሸዋ ሜዳ እያለ አምቦ መንገድ ነው ይሄ።
በአምቦ መንገድ።
አምቦ የሚያወጣው።
በሆለታ አድርጎ በአዲስ ዓለም አድርጎ አምቦ ይወስዳል ማለት ነው መንገዱ። ይሄም ያው ሙሉ የሺ ደበሌ ነው የሚባለው ማለት ነው።
አሻም ያማተቤ አሻም ያደመቶ አሻም ያማተቤ አሻም ያደመቶ አሻም ያንቂሴ።
أهلا وسهلا ፈጢራ ነው እንዴ? እንዴ brother፣ أهلا وسهلا፣ እንዴት ነህ? ኧረ ቢሲንካ የውጭ ምግቦች ብዙ አዎ ከተማ ውስጥ ብዙ አልተለመዱም። የመጀመሪያ ይመስለኛል ያየሁት። ምን እንቀጥል?
እችትና አውቶቡሷ።
የሺ ደበሌ አውቶቡስ 18፣
18 ቁጥር ከዚህ መርካቶ የምትሄድ።
ቅድም የነገርሽኝ እንያታ።
እሺ።
እንጎብኛት አይደለም? 18።
እሺ።
አንበሳዎች እንዴት ናችሁ? أهلا وسهلا أهلا وسهلا። ግቢ ግቢ፣ አይዞህ ሂሳብ በእኔ ነው እንዳፈሪ።
በነፃ ነው የሚሄደው።
እውነት ብዙ ጊዜ እውነት አላችሁ?
አስተማሪ ስለሆንኩ መታወቂያ አለኝ።
እውነት አስተማሪ አዲስ አበባ አስተማሪ በነፃ ነው እንደሚሄደው የባስ? ተይ እንጂ።
እንዴ አታውቅም?
ለአዲስ አበባ ትምህርት ቢሮ ነው ያላውቅም። እውነትሽን ነው። አንድ አንበሶችን ያው አግኝተናቸዋል። ማን ልበል አንተን?
ሄኖክ እባላለሁ።
ሄኖኬ አዳነች ወርዶፋ። እንግዲህ አዳነች በ ticketer ይመስለኛል፣ ሄኖክ ሾፌር። በጣም ጥሩ። የአንበሳ አውቶቡስን ሁላችንም በጣም እናከብረው የምናመሰግነው የሀገር ባለውለታ ነው። በነገራችን ላይ እንደ ስራው ያልተመሰገነ ድርጅት ነው። እንደ ስራው ያልተመሰገነ ድርጅት ነው እና ለአንበሳ አንዴ ለአንበሳ አንዴ ለአንበሳ አንዴ ለአንበሳ። ስለዚህ እኛም በጣም ነው የምናመሰግነው። መርሃባ መርሃባ፣ በርቱልን። 18 ከመርካቶ የሺ ደበሌ 18 ቁጥር ነች። መርሃባ።
አሻም ያማተቤ አሻም ያደመቶ አሻም ያማተቤ አሻም ያደመቶ።
እሺ ምንድን ነው የቀረን አሁን ሌላ? እሺ።
ባርና ሬስቶራንት የሚል
አሃ መጀመሪያ ጋሞ ጠጅ ቤት ነበር። አሃ ስለዚህ ከፍ ሲል ባርና ሬስቶራንት።
ከፍ ሲል ባርና
አዎ፣ ጋሞ አሉ። ጋሞች ይኖራሉ እንደዚህ?
ይኖራሉ። አዎ፣ በብዛት እንደውም ሰፈሩን ያውቃሉ።
እሺ።
እነሱ ማህበረሰቦች ናቸው።
ስለ ጋሞ ማህበረሰብ እየነገርሽ ነው። ስለዚህ የሺ ደበሌ ላይ የጋሞ ማህበረሰብ
አሉ፣ ከፍ ብለው አሉ።
ይኖራሉ ማለት ነው። ማህበርም አላቸው።
የቤት ማህበር።
ምንም ይባላል?
ዶርዜ ሰፈር ይባላል።
እሺ።
ያው ሰፈሩን የመሰረቱትም ያቀኑትም ወደ ላይ ያለውን እነሱ ናቸው።
አሁን ስለዚህ ከጫፍ ተነስተናል እንግዲህ ከመነሻው አይደለ?
አዎ።
ድንበሩ ወደ ላይ ሲኬድ የሺ ደበሌ ድንበር የትኛው ነው ማለት ነው የሰፈሩ?
ልክ ይሄንን ስናልፍ ወደዚህ ፖሊስ ማህበር የሚባል ሰፈር ነው ያለው።
እሺ።
ከፍ ብሎ ደግሞ ወይ ብላ ማርያም፣ ከዛ ኦሮሚያ የሚል ድንበር አለ። ስለዚህ የበለጠ መረጃ ደግሞ እንዲሰጡ ቤቱን ላሳይህና
እሺ፣ የወይዘሮ የሺ ደበሌ
ቤተሰቦቻቸው ጋር ልጆቻቸው ጋር ታወራለህ።
በጣም ጥሩ። የሺ ደበሌ፣ የሺ ደበሌ፣ የሺ ደበሌ ነው ትዝታችን በኢቢኤስ የሚገኘው። እንግዲህ ሰፈሩ ምን እንደሚመስል አይተናል። አሁን ደግሞ የሰፈሩ መስራች የሺ ደበሌ ተብሎ የተሰየመባቸው ወይዘሮ የሺ ደበሌ ቤታቸው ጋር ደርሰናል። አሳይተውናል ቤታቸውን። እንገባና እሳቸው በእርግጥ በሕይወት የሉም፣ ልጆቻቸው ስላሉ ከልጆቻቸው የወይዘሮ የሺ ደበሌን ታሪክ እንሰማለን። ሰፈሩም ለምን የሺ ደበሌ እንደተባለ አብረን እናያለን ማለት ነው። ትዝታችን በኢቢኤስ የሺ ደበሌ ይኸው መኖሪያቸው። እንግባ እስቲ፣ እንግባ፣ እንግባ፣ እንግባ። ቤቶች እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ?
የሺ ሀረጊቱ ስሜ ፍቅሬ የኔ ዘረ ብዙ።
መልካም፣ በጣም አመሰግናለሁ። የወይዘሮ የሺ ስንተኛ ልጅ ነው የምትሆኙ ማለት ነው?
የመጨረሻ ልጅ።
ኦ ጣፋጭ ነሻ። የመጨረሻ ልጅ እንደዛ ይባላል አይደል? ጥሩ ጥሩ ነገር የሚደርሰው የመጨረሻ ልጅ ነው ይባላል አይደል?
አዎ፣ ተጠላን ከሌሎቹ።
ወይዘሮ የሺ ደበሌ እንግዲህ የሺ ደበሌ የሚለው ሰፈር ስያሜ በሳቸው እንደተሰየመ ነው የሰማነው። እንዳልኩት ትልቅ ሰው ነበር የጠበቅኩት። ምን ያህል እድሜ ላይ ሆኖ ነው ያረፉት? እማዬ?
73።
ግን ይሄ በወተትና በማር ያደጉ ናቸው ማለት ነው።
እንደሱ ነው እንግዲህ።
በጣም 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 የሚያምሩ እናት ናቸው። መልካም። እስቲ እንግዲህ የሰፈሩን ስያሜ መሆን ችለዋል ወይዘሮ የሺና እናትሽ። ታሪኩን እስቲ እንስማ። ለምንድን ነው ሰፈሩ የሺ ደበሌ የተባለው?
አዎ፣ የሺ ደበሌ የተባለበት አባቷ ሰፊ ይዞታ ባላባት ነበሩ። እሳቸው ሲያልፉ በ68 እሷ ተተክታ ያው አካባቢው እንትን ሆነ፣ በእሷ ስም ሆነ እንጂ የአያት ይሄ ባላባት የሚባሉ ሰው የሉም። ከአባቷ የወረሰችው ነው ይሄ አካባቢው ማለት ነው። እና ብዙ ሰፊ የሆነ እንትን ነበር ይዞታ ነበረው። ከዛ ወደ እሷ ተላለፈ። በዚህ የሺ ደበሌ ተባለ። ያው ሰፈሩ እንደዚህ አልነበረም እና አስፋልት ሲሰራ የሚሰራው የሺ ደበሌ ቤት ድረስ ነው ተባለ። ከጦር ኃይሎች ማለት ነው። እና የመጨረሻው ጠርዛ ነበር በፊት ቢኖርም ወደ ላይ መንደር የሚታወቀው ግን በብዛት እሷ የነበረችበት አካባቢ ነበር። ሁለተኛ ለዚህ ጎልቶ እንዲወጣ የተደረገው ቀበሌ ህዝብ ሱቅ ትሰራ ነበር። ቀበሌ በአመራር እንትን ትሰራ ነበር። በዛ በጣም ታዋቂነት እንትን አለ። ያው የተወሰነ ሰው ስለነበር ይተዋወቃል ማን ምን እንደነበርና በዛ እውቅና ስላለ ነው።
ልዩ ስሜት ያለ ይመስለኛል። ይሄ እንግዲህ ይሄ ስሜት እኔ እስከሚገባኝ ድረስ ከጊዜ እየገፋ በሄደ ቁጥር ከተማው እየሰለጠነ የብዙ ሰዎች መኖሪያ እየሆነ ምልክት እየሆነ ሲሄድ ሰው ሁሉ የሺ ደበሌ ማን ናቸው ማለት አይቀርም።
አይቀርም።
እዚህም የሚኖረውም በዚህም የሚያልፈውም የከተማውንም ታሪክ የሚሰማ ስለዚህ ይሄ ለእናንተ መቼም ትልቅ ክብር ነው።
እውነት ነው።
ሰዎች በሁለት መልኩ ሊጠሩ ይችላሉ። በመልካም ስራቸው ሊጠሩ ይችላሉ። በዛ መጠን ደግሞ በእኩይ ተግባራቸው ሊጠሩ ይችላሉ። እና የማይ እንግዲህ በመልካምነት ነው ስማቸውን ተክሏል። ምን ስሜት አለው እንደ ልጅነት?
በጣም ደስ ይላል።
ደስ ይላል። ጥሩም ነች፣ ጥሩም ናት። በጣም ሰውም ይወዳታል፣ ሰው ታከብራለች። ማንንም ብትጠይቅ አሁን የሺ ደበሌ ማለት ልጅ ነው እንዲህ ነው የለም። ቆም ብላ በቃ ሰላምታም የምትሰጠው እኛን ሁሉ ትቆጣለች። እንደዚህ አሁን ሰላም ምናምን ስትል እንደዚህ አይነት ሰላምታ አለ እንዴ ነው የምትለው። የእውነት ለማንም አጎንብሳ ሰላምታ ሰጥታ ጥሩ የሆነ አቀራረብ አላት ለሰው። የዋህም ነች፣ ጥሩ ነች። በጣም ጥሩ የሆነች ሴት ነበረች።
ሌላ ቦታ ሆናችሁ እናንተ ሌላ ሰፈር ሆናችሁ የሺ ደበሌ ስለሚባለው ሰፈር ሰምታችሁ ታውቃላችሁ? ወይም በታክሲ ስትመጡ የሺ ደበሌ ጋር ጣለኝ እንደዚህ ከሌሎች ሰዎች አንደበት ስትሰሙት እዛው እናንተ ሆናችሁ?
እኔ አሁን እሷ ስታልፍ ነው ወደዚህ የመጣሁትኝ። ወደ እንግሊዝ ኤምባሲ አካባቢ ነበር ምኖረው። ወደ 20 ምናምን አመት እዛ ኖሬ ያለሁኝ ያው በትዳር ማለት ነው። እሷ ስታልፍ ግን የግድ የእሷን ነገር ማስቀጠል ስለነበረ ወደዚህ ቤት መጣሁኝ። እዛ ሆኜ ግን የሺ ደበሌ ሲባል ማንም ሰው አያምንም። የሺ ደበሌ ልጅ ነች ስትል ማንም አያምንም እና ደስ ይላል። የተለየ ስሜት አለው።
ስለማይ ባህሪ እስቲ እንምጣ ደግሞ ወይዘሮ የሺ ደበሌ ምን አይነት ሰብዕና ነበራቸው?
ጥሩ ነች። በቃ ጥሩ እናት፣ የእውነት ትክክለኛ ኢትዮጵያዊ እናት። አሁን ኢትዮጵያዊ እናት በጣም ሩህሩሆች ናቸው አይደለ? ሰው እንትን ወዳዶች ናቸው። ማንም ሰው እሷ ቤት መጥቶ ምንም ነገር ሳይቀምስ አይወጣም። ያለውን ቤት ያፈራውን ጥሩ ነች። ጥሩ የሆነ ለሰው ምንድን ነው አሁን መንገድ ላይ ስታይ ሰው ተቸግሮ ምን ሆነህ ነው ምንድን ነው ከየት ነው የመጣችሁት? በቃ እንደዚህ አይነት ባህሪ አላት። አሁን እዛ በምትሰራበት ሰዓት ቀበሌ ማንም ሰው ጉዳይ ትልልቅ የሆነ ሰው በእድሜ ገፋ ያለ አክብራ እነሱን ጠርታ ቅድሚያ ሰጥታ ነው ብዙውን ነገር እንትን ምትል የነበረው። ጥሩ የሆነ ስብዕና ነበራት።
የሺ ሀረጊቱ የክቲቱ የኔ ዘረ ብዙ።
መልካም። ቅድም በፕሮግራማችን መጀመሪያ ላይ ስለ ወይዘሮ የሺ ደበሌ የቤተሰብ ታሪክ ትንሽ አንስተሽልን ነበር። ይሄ ግዛቱ የአባታቸው መሆኑን፣ ማን ናቸው አባታቸው? ግዛቱስ የቱ የቱን አካባቢ ያካልል ነበር?
አቶ ደበሌ ዋቀዮ ይባላሉ። እዛች ጋር ራሱ አንድ የምድር ባቡር ውሃ የምትሄድ ነበረች። ውሃ ቤት ትባል ነበር። ያ ውሃ አሁን የአቶ ደበሌ ውሃ ይባላል። ውሃ ሁሉ የሚጠቀሙት የራሳቸው የሆነ ግን ቀጥታ የምድር ባቡር ውሃ ነው ውሃው የሚሄደው። እዛ ውስጥ ነው እነሱ የሚጠቀሙበት። የአባባ ብቻ ነበር ገብተው እዛ ውስጥ ቀድተው ምናምን የሚወጡት እና ይዞታው ሰፊ ነው። ይሄ በተወሰነ እንትን ቢሆንም አሁን ወደ ጀሞ የሚባል አለ። እዛ ዛፍ መትከያ ቦታ አላቸው። ብዙ ሰፊ የሆነ እንትን ነበራቸው። ይሄ ግን ይሄ አሁን ክፍለ ከተማው ምናምን ሁሉ የተሰራው የአቶ ደበሌ ቦታ የነበረ ነው። ይህንንም ስታይ አሁን ከዚህ ጀርባ ዞረህ ከሆነ church የሆነው የድሮ ቤት እዚያ ነው ቤታችን የነበረው እነሱ ሲኖሩ ማለት ነው። ያው የቤተሰብ ቤት ስለነበር ያው እንደ ጊዜው እንደ ሁሉም መከፋፈል ስለነበረበት እንትን አለ እንጂ ይሄ ብቻ አይደለም።
እናንተ እዛ ነው የተወለዳችሁት?
አዎ።
እንዴት ነበር?
እዛ ነው።
ስለ እድገታችሁ ደግሞ አጫውችን ትንሽ።
አሁን እንግዲህ እኛ እንደምናውቀው ይሄ ክፍለ ከተማው ምናምን ሁሉ የተሰራበት ይሄ እዚህ ዙሪያውን አሁን እንደዚህ መንገድ ምናምን ወጥቶለት ነው እንጂ በፊት በጣም ከመስፋቱ የተነሳ አጥር ሁሉ እንትን ሲል ገባ ብለህ እጠር ትላለች። በቃ ያንን ማን እንትን ይላል፣ ገባ አርጋችሁ ጠሩት የምትለው ነገር አስታውሳለሁ እኔ። እና ሰፊ የሆነ ነገር ነበረ፣ ረጅም ይዞታ። አሁን እዚህ ጋር ከዚህ በታች ያሉ መንደሮች አሉ፣ ወደዚህ መንግስት የወረሳቸው። ያ አሁን የመጀመሪያ የድሮ ቤታቸው ነው። ከዛ ወደዚህ ጋር ትልቁ ቤት መጡ እያለ ደግሞ ወደዚህ ቀራኒዮ አሁን ደስ ይላል። ይሄ እንደዚህ ብታየው መንደር አይደለም፣ አሁን መጫወቻ እንኳን የሌለበት አካባቢ ሆኗል። ድሮ ስታየው ሜዳ ነው፣ መዝለል ነው፣ ውሃ የምትቀዳው እዛ ምንጭ ይባላል። ያ እዛ ሄደህ ነው ውሃ የሚቀዳው። በጣም ደስ ይል ነበር ያሳለፍነው የኛ የልጅነት ጊዜያችን ጥሩ ነበር።
አሁን እንደዚህ ዘመናዊ ሳይሆን ምን ይመስል
ሳይሆን ትራንስፖርት እንኳን ጦር ኃይሎች ሄደህ ነው የምታገኘው የምትይዘው የነበረው። ከዚህ በእግር ትሄዳለህ። ፒስታ አቧራ ነው። ያን ግን ምንም አይመስልህም። አሁን ከዚህ ጦር ኃይሎች እንደ ሱቅ እንደምትሄድ ነው የምታስበው። ለምን? አዎ። አሁን ግን ሂጂ ብትለኝ እኔ ጦር ኃይሎች አልሄድም በእግሬ እውነት። አዎ። እኔ ከዚህ መድኃኔዓለም ሄጄ ተምሬያለሁ በእግሬ ሸጎሌ እውነት። አዎ።
አይሻም ያማታቤ አይሻም ያደመቶ።
መልካም። ስለ እናቶስ ሌሎች ነገሮችን ደግሞ እናንሳ። ወይዘሮ የሺ ደበሌ እንግዲህ የሰፈሩ ስም በእናቶ ሆነ። ከዛ በኋላ ግን ሰፈሩ ሁሉ የሺደበሌ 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 ስል እናንተም እዚህ ነው ያላችሁት። የእሳቸውን ስም የማማን ስም በቀን ውስጥ ብዙ ጊዜ መጥራት እድል ያለ ይመስለኛል።
እውነት ነው።
በአንድም በሌላም።
እውነት ነው።
ስለ እሱ እስቲ ያጫውቱን።
አዎ፣ እኔ አንዳንዴ አሁን የት ነህ ሲል እዚህ አካባቢ ሰው የሺደበሌ ነኝ ሲል አንድ ድንግጥ የሚያደርግህ ነገር አለ ሳታውቀውና አንዳንዱ ብዙ እንትን ይሰጣል። በቃ የሺደበሌ ድሮ እንደዚህ ነበር፣ ትክክለኛ ያልሆነ መረጃ ምናምን ይሰጣሉ። ግን ያው የሺደበሌ ሲል ደስ የሚል ነገርም አለው። ማይሆን ቦታ ጋር ደግሞ ስትሰማው ድንግጥ የሚያደርግም ነገር አለው። ግን ደስ ይላል በአጠቃላይ።
ምን አይነት እናት ነበሩ በቤት ውስጥ?
ጥሩ እናት፣ ሴትም ወንድም ሆና ያሳደገችን እናታችን ነች።
አሻም ያማተቤ አሻም ያደመቶ አሻም ያርቂሴ አሻም ያኩለቶ።
አሁን የእኛን አባት በእኔ እድሜ ነው ማለት ነው የተለያዩት እና እንትን ያሉት እና እሷ ሴትም ወንድም ሆና ያሳደገችን እናታችን እሷ ነች። እኛ
መልካም። እንደዚህ አሁን አለባበሳቸውን ስናይ ይሄ የኢትዮጵያዊ የባህል አለባበስ ነው የምናየው። እንደዚህ አይነት ነገር የማዘውተር ነገር አለ።
በጣም በጣም በጣም። አሁን እዚህ ሰፈር የሚያውቁት እንደዚህ ያበሻ ልብስ በጣም ነው የምትወደው። በብዛት የምትለብሰውም እንደዚህ ነው።
የሺ ሀረጊቱ የክቲቱ የኔ ዘረ ብዙ።
እዚህ ደግሞ በጣም ትልቅ የቤተሰብ ፎቶግራፍ ነው የማየው። እስቲ እነማን እነማን እንደሆነ ያስተዋውቁኝ እስቲ።
ያው የሰፈሩ መጠሪያ የሆነው ወይዘሮ የሺደበሌ፣ ትልቋ እህቴ ቅድስት ዝናቡ፣ ሂሩት ዝናቡ፣ ሮማን ሙልጌታ፣ ኢዮብ አሰፋ ልጆች ማለት ነው።
እሺ። ከዛስ?
ንጉስ ሰለሞን፣ ዳግማዊት ሰለሞን፣ በአካል ለገሰ፣ ሀሌሉያ ለገሰ፣ ቢኒያም መሰለ፣ አቤል መሰለ።
በጣም ጥሩ። ስለዚህ ንጉስ ሰለሞን እና
ዳግማዊት ሰለሞን፣ ሂሩት የኔ ልጆች።
የአንቺ ልጆች ናቸው። በጣም ጥሩ።
በአካልና ሀሌሉያ የቅዱስ ልጆች፣ የሮማን ልጆች ደግሞ ቢኒያምና አቤል፣ ኢዮብ ደግሞ በቅርቡ አንድ ወንድ ልጅ አምጥቶልናል።
እግዚአብሔር ይመስገን። ቤተሰቡን አስፍቶታል ማለት ነው።
አስፍቶታል።
በጣም ጥሩ ነው። መልካም። እንግዲህ በዚህ ቤተሰብ ውስጥ የሰፈሩ ስም አለ፣ የሰፈሩ ታሪክ አለ። ትንሽ ነገር ንገሪኝ፣ መቼ ነው የተነሳችሁት ይሄን ፎቶግራፍ?
ተነስተን አንድ አመት ያህል ቢቆይ ነው እሷ እናቴ ስታልፍ።
ምን ምን ተሰይሞላቸዋል እስቲ ከምታውቂው?
መጀመሪያ መንገድ ነው። ደበሌ ሰፈር ይላል። ባንኮች አሁን አሁን ነው ገና እንግዲህ ትንሽ እንትን እያለ ያለው ሰፈሩ። እንደ መጀመሪያነቱ ብዙ እንትን የለውም ሰፈሩ፣ አላደገም ብዬ ነው የማስበው እኔ። ህዝብ ብዛት እንጂ በጣም ያደገ ነገር አታይም። አሁን ነው እንደውም ፎቆቹ ምንም ምንም ትንሽ ብቅ ብቅ እያሉ ያሉትና ግን እነዚህ ባንኮች ሲመጡ ምናምን ያው የሺደበሌ ይላሉ።
የሺ ሀረጊቱ የክቲቱ የኔ ዘረ ብዙ።
ከትንሽ ጊዜ በኋላ ደግሞ ስሟ የሚጠራበት ነገር የማድረግ ሀሳብ ስላለ እንግዲህ እንደ እግዚአብሔር ፍቃድ ነው።
ምን ታሰበ መስማት እንችል ይሆን?
ያው ግንባታ ነገር የሺደበሌ መታሰቢያ የሚል አሁን ማንም ሰው ፍለጋ አይመጣም። ያቺ ነገር ካለች ሬክላም ይሄ ነው ማለት ነው፣ እንደሱ እናደርጋለን የሚል ሀሳብ አለ። እንደ እግዚአብሔር ፍቃድ።
እውነት ይሄ ምክንያቱም የሀገር ታሪክ ነው። በእሳቸው ስም የአንድ ሰፈር ስያሜ ሲሰየም የሀገር ታሪክ ሆኖ
እናቴ ትንሽ እድሜ ብትኖርልኝ በጣም ደስ ይለኝ ነበር። ባላሰብነው ሰዓት ነው ያጣናት። ጥሩ አቅም ነበራት። እንደዚህ ደክማ እንደዚህ ምናምን የሚባል እድሜ አልነበረችም። ጎበዝም ሴት ነበረች እና አሁን እንደዚህ በቤተሰብ ምናምን አንዳንድ የሚመጡ እንትኖች ትንሽ እድሜ በቃ 6 ወር ነበር የምትለምነው አሟት እንኳን አንዳንድ ማስተካከላቸው ነገሮች አሉኝ። 6 ወር እድሜ ትል ነበር ሆስፒታል ሆና።
ነፍሳቸውን በአጸደ ገነት ያኖርልን። ዛሬ እሳቸው ቢያልፉም ግን ከሚሊዮን አንድ ነው ይሄ እድል ያለው ስምን ማስቀጠል። ያው
አዎ ከላይ ነው ደግሞ በቃ ጥሩም ሰው ስለነበረች ሰው ይወዳታል። ከላይ ነው የሰጣት ፈጣሪ እንጂ ብዙ ሰው እንትን ይል ነበር፣ እንዴት ይጠራል በሷ እንደዚህ። ግን በቃ ከመድኃኒዓለም የሰጠህን ነገር ማን ይነጥቃል? ማንም አይነጥቅም።
የሺ ሀረጊቱ የክቲቱ የኔ ዘረ ብዙ።
ቋንቋስ ምን ምን ይችላሉ? ምን ምን ቋንቋ ይችላሉ ወይዘሮ?
ኦሮምኛ ትችላለች፣ አማርኛ።
የጥላሁን ገሰሰን አንድ የኦሮምኛ ሙዚቃ አለ፣ በጣም ቆንጆ።
ያደመኮ የሚል ትወዳለች። እውነት ነው።
እስኪ ትንሽ።
አሻም ያደመኮ አሻም ያማተቤ።
አሻም ያማተቤ አሻም ያደመቶ አሻም ያንቂሴ አሻም ያኩለቶ።
እኔ አሁን በጣም የሚቆጨኝ ምን እንደሆነ ታውቃለህ? ያለፈች ቀን የነበረውን እንትን በካሜራ ቀርጸን ያለማስቀረታችን በጣም ያናድደኛል። በጣም ወጣቱ ካኔቴራዋን ለብሶ ፎቶዋን ሁሉ ቤተክርስቲያን እንትን ብለው አባስተው እንትን በጣም ደስ የሚል፣ መቼም የሞት እንትን የለውም፣ ግን በዛ አዎ ቀብሯ በጣም የተለየ ነበር። መንገድ ሁሉ ተዘግቶ የህዝቡን ብዛት ይሄ ነው ብዬ አልነግርህም። የእኔ የሚባል ነገር የለም። እዛም ሄዳ ማንም ልጅ እንደ ራሱ ልጅ ነው የሚያየው። አሁን አበራ ጅማ ታውቃለህ? ወጌሻው አበራ ጅማ በጣም የሚታወቅ መሳለሚያ ያለ አሁን እሱ የቀራኒዮ ተወላጅ ነው። እነ ሲሳይ ንጉሱ እሱ የዚህ ሰፈር ሰው ነው።
ሰመመን።
ቀራኒዮ መድኃኔዓለም ጋር ነው ቤቱ።
ሲሳይ ንጉሱ እዚህ ነው ለካ። ወይ ሰመመን እንዴት እንደምወደው ማለት እሱን አለመውደድ አይቻልም።
በጣም ብዙ ብዙ ታዋቂ ሰዎች አሉበት። አሁን ኃይለ መለኮት እሱም ቀራኒዮ ነው የሚኖረው።
ኃይለ መለኮት ጋሼ ሰላም ብለናል። በጣም በጣም የሚገርም። ስለዚህ የጥበብ ሰፈር ነች ማለት ነው።
የጥበብ ሰፈር ነች።
የሺ ደበሌና ትዝታው ምን ይመስላል ብለን ያየንበትን የትዝታችን በኢቢኤስ ፕሮግራም ይህን ይመስል ነበር። የሺ ደበሌ ሰፈር ልጆች በሙሉ ላሳያችሁን ፍቅርና አክብሮት እጅግ በጣም ልናመሰግናችሁ እንወዳለን። የሺ ደበሌ እንዳልኳችሁ የልጅ ልጆቻቸውና ልጆቻቸው በመረጡት መሰረት የጥላሁን ገሰሰን ዜማ እንጋብዛችኋለን። ትዝታችን በኢቢኤስ ከየሺ ደበሌ ይህን ይመስላል። ጤና ይስጥልን። ሙዚቃውን ተጋበዙልን።
ውባይናማ ከእግር እስከ ራሷ